ሬቲዮ ሚዲያ በነሐሴ 26 በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አርቲስት ታማኝ በየነ አዲስ አበባ ገባ። ለረጅም ዓመታት በውጭ ሀገር ትግል ሲያደርግ የቆየው አክቲቪስትና አርቲስት ታማኝ በየነ ዛሬ ማለዳ አዲስ አበባ ገብቷል። አርቲስቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የኢፌዴሪ ኢንዱስትሪ ሚኒስትር ዶክተር አምባቸው መኮንንና ሌሎች ከፍተኛ የመንግስት የሥራ ኃላፊዎች አቀባበል አድርገውለታል። እንዲሁም የአርቲስቱ አድናቂዎች፣ ወዳጅ ዘመዶችና የኪነ ጥበብ ባለሙያዎች በአቀባበሉ ላይ ተገኝተዋል። አርቲስት ታማኝ በቦሌ ዓለም አቀፍ አውሮፕላን ማረፊያ ለጋዜጠኞች በሰጠው መግለጫ ወደ ኢትዮጵያ በመምጣቱ የተሰማውን ደስታ ገልጿል። ከሚወዳት አገሩ ተገፍቶ ወጥቶ በፍቅር መመለስ መቻሉ የተለየ ስሜት የፈጠረለት እንደሆነም ተናግሯል። የነበረው የበቀልና የክፋት ፖለቲካ በብዙዎች ላይ በተለይም በኢትዮጵያውያን እናቶች ላይ ያደረሰው ጉዳት ከባድ እንደነበረ አስታውሷል። በአገሪቱ በመጣው ለውጥ ወደ አገሩ በመግባት ወላጅ እናቱን በሕይወት ለማግኘት በመቻሉ እድለኝነቱን ገልጾ የትዳር አጋሩ አርቲስት ፋንትሽ በቀለ ከወራት በፊት በሞት የተለዩዋትን እናቷን ለመቅበር አለመቻሏ የሚያስቆጭ እንደሆነ ተናግሯል። የጥበብ ሰው፣ የሰብአዊ መብት ተሟጋችና ንቁ የፖለቲካ ተሳታፊው ታማኝ በየነ ጎንደር ውስጥ አይከል በተባለ ከተማ በ1955 ዓ.ም ተወለደ። ታማኝ ከልጅነቱ አንስቶ በቲያትርና በሙዚቃ ክበባት ውስጥ በድምፃዊነት ያገለግል ነበር። በ1969 ዓ.ም ጋይንት አውራጃ ውስጥ በግል ጥረቱ ባቋቋመው የሕፃናት የኪነት ቡድን ውስጥ ለመጀመሪያ ጊዜ የአስተዋዋቂነት ሚና በመውሰድ ከተጫወተ በኋላ የክፍለ ሀገሩ የኪነት ቡድን አስተዋዋቂ ሆኖ እንዲሰራ እድል አገኘ። ታማኝ በ1974 ዓ.ም ለቀይ ኮከብ ዘመቻ ከብሔራዊ ቲያትር ተጫዋቾች ጋር ወደ አስመራ በመሄድ ከሌሎች ከያንያን ጋር ከመተዋወቁም በላይ የተዋጣለት ዝግጅት ለማቅረብ በቅቷል። ሚያዝያ 30 ቀን 1975 ዓ.ም ለትንሣኤ በዓል ዋዜማ በተዘጋጀው የሙዚቃ ድግስ ላይ በብሔራዊ ቲያትር ቤት የነበረውን ተመልካች ሲያስጨበጭብ ፕሮግራሙ በቀጥታ በቴሌቪዥን ይተላለፍ ስለነበረ በዚህ ቀን ከመላው የኢትዮጵያ ተመልካቾች ጋር የመተዋወቅ ዕድል አጋጠመው። ኢህአዴግ ኢትዮጵያን ከተቆጣጠረ በኋላ በአዲስ አበባ ስቴዲየም በተካሄደ ዝግጅት ላይ ባደረገው ንግግር ምክንያት እስር ቤት ገባ። ከእስር ከወጣ በኋላም በአገር ያለ ነጻነት ከመኖር በስደት በነጻነት መኖር ይሻላል በሚል ከሚወዳት አገሩ ተለይቶ ቆይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በዋሽንግተን ዲሲ በነበራቸው ቆይታ ግንቡን እናፍርስ ድልድዩን እንገንባ በሚል መሪ ሀሳብ በተዘጋጀው መድረክ ላይ ከአርቲስት ታማኝ ጋር በመተቃቀፍ የጥላቻ ግንብ መፍረስ መጀመሩን ማብሰራቸው ይታወሳል ሲል የዘገበው ኢዜአ ነው።